ትግራዊት አጭበርብራ በጣም ተናድጄባት ነበር። ተሰቃለህ አይደል ጆከር? አንቴ ምን አለብኝ ሳቅ። ከዛ ኦሮሞች እንዳለ ወረዱባት። ይቅርታ ካልጠየቅሽ ስሚ ፊንፊኔ ላይ ዝም ብለሽ እየኖርሽ እኛ ነን ያቀባጥናችሁ። እኛ በሀገራችን በመሬታችን ላይ እንዴት እንሳደባለን? ይቅርታ ጠይቂ። እንዴት ነው አንቺ የዋንቲያ ቲክቶክ ይዘጋ የምትይው? 1 ሚሊዮን የደረሰ አንቺ ቂማላም ትግሬ። እንደዚህ አይነት ደባሪ ዘረኝነት በጣም ነው ያስጠላል። በጣም በቃ እጅ እጅ ይለኛል ይሆናል አይደል? እኔ ዘረኞችን በጣም ነው የምጠላቸው። እናቴ ትሙት በጣም በቃ ያንገሸግሹኛል። አውቃቸዋለሁ ደግሞ ለይቼ ነው የማውቃቸው። ግን ዘርን አልጠላም። ኦሮሞን፣ አማራ ምናምን ይህ እኮ ያለ ነገር እኮ ያውም ደስ ይላል። በቃ ዘረኞች ግን መጥፎች ናቸው። የሚያወሩት ነገር የሚያስጠላ ነው። ሀሳባቸው ድንቁርና ነው። በቃ ለብሔራቸው አዘኔታ የሌላቸው። ማጋደል አለባት ነው የምላችሁ፣ መታሰር አለባት ነው የምላችሁ ምናምን ይጥባ የሰው ልጅ አስረሽና ገለሽ ፍጹም ልታሸንፊያች። አንቺንም አይቼሻለሁ። አንቺ ምን ተፈጠረ የምትሆን እዛ ገብተሽ ቁልፋፍ ስትንተባተቢ ነበር። አሁን ወደ ፖለቲካ ወደ ኢሳያስ አፈወርቂ እንመለስ በእናታችሁ። ኢሳያስ አፈወርቂ አብይ አህመድን እንዴት እንዳብጠለጠለው፣ እውነትስ አብይ አህመድ ለኢሳያስ አፈወርቂ መልስ ይሰጣሉ? ዋናው ይሄ ነው። እኛ ኢትዮጵያ አይደለን? ጀግኖች አይደለን? መሪዎቻችን የማይደፈሩ አገር አስከባሪ አይደሉ? እስቲ አሁን ኢሳያስን ምን ብሎ አብይ አህመድ እንደሚመልስለት እናያለን። ምን ሊለው፣ ምን ሊለው? አንተ ሕፃን ልጅ እማትረባ አሰብን ብለህ ትመኛለህ? ማን አባሉ አሰብ የሚለው? እንኳን አንተ አባቶች አያቶች ተመኝተው ያላገኙት ነው አሰብ። በዚህ የኤርትራ ሕዝብ ሊሳቀቅም ሊፈራም አይገባም አለ። የሚሰራውን ስራ ሰርተናል አለ። መጀመሪያ ኢትዮጵያ በራሷ ጉዳይ የምትናጥ፣ ህዝቧንና ማህበረሰቧን የማታከብር፣ እግዚአብሔርን በትግርኛ የተናገረው ነገር ያው የኤርትራ ትግርኛ በተለይ በተለይ የኢሳያስ ትግርኛ የሚባል አለ። ኤርትራ ውስጥ ሁለት አይነት ትግርኛ ነው ያለው። Normal ህዝቡ የሚናገረው ትግርኛና ኢሳያስ አፈወርቂ የሚናገረው ትግርኛ ይለያያል። የተወሰኑ ሰዎች ናቸው የሚያዳምጡት። አሁን አንዳንድ ኤርትራውያን ኢሳያስ ምን አለ ብትላቸው አይገባቸውም። እግዚአብሔርን ነው የምልህ፣ ትግርኛቸው ሌላ ነው። የኢሳያስ አፈወርቂን ትግርኛ ማን ማን መሰለ የሚገባው? ለምሳሌ ደብረ ጽዮን፣ አቦይ ስብሃት ኤፍሬም፣ ስብሃት ኤፍሬም፣ ሞንጆሪኖ፣ አብይ አህመድ እናቴ ትግርኛ ይችላል አይደል? አብይ አህመድ ኢሳያስ ያወራውን ትግርኛ ቃል በቃል አይናገሩም። ሁለተኛ ደግሞ እኔ በጣም ነው የኢሳያስን ትግርኛ በደንብ ነው የምባንነው፣ እባትተዋለሁ። አብይ አህመድ ትግርኛ ይችላል። ኢሳያስ ምን አለ ብትለው ፍጹም አይገባው። የኤርትራ ህዝብ ግማሹ ኢሳያስ የሚያወራውን፣ ኢሳያስ እኮ የተለየ ትግርኛ፣ የራሱ ትግርኛ እኮ ነው ያለው፣ የራሱ ትግርኛ እግዚአብሔር። እና የተናገረው ንግግር አሁን ስለ ጽምዶ ተጠየቀ። ተመልከቱ፣ ጽምዶ ተብሎ ጽምዶ የተጻመደው ትግራይና ኤርትራ ነው አይደለ? እንደ ህዝብ። እሱ ምን ይላል መሰለሽ? ጽምዶ ምስ ኣሜሪካ፣ ጽምዶ ምስ ጎረቤት ሃገርና፣ ጽምዶ ምስ ኩሉ ጽምዶ ክንገብር ኢና አለ። በቃ አይሽ የጽምዶ ጉዳይ ስር የሰደደ መሆን ነው ያለበት አለ። በቃ እናቴ ኢሳያስ አፈወርቂ። አንዳንድ የኤርትራ ተወላጆች እንዳትሸወዱ። የትግራይን ህዝብ መጥላት፣ ማጥላላት፣ ማብጠልጠል ማቆም አለባችሁ። ጊዜው የህዝብ ነው። ህዝብ ይፈርድባችኋል። የትግራይ ተወላጆች በኤርትራ ላይ ማብጠልጠል፣ በተለይ በኤርትራ ህዝብ ላይ ማብጠልጠል፣ መሳደብ ምናምን እግዚአብሔርን ህዝብ ይበቀላችኋል። ጊዜው የህዝብ ነው። ጽምዶ የህዝብ ነው። እንደ ኢሳያስ አወራርና እንደ ኢሳያስ ትግርኛ አረዳድ ማንም ኤርትራዊ አይረዳችሁም። ይሄ ትግርኛ ንቀቱ ንቀት እንዳይመስል ለአብይ አህመድ ዕሸል ጥፉል ይህ ህፃን ልጅ ምናምን ይለዋል። እናቴ ትሙት ሽል ማለት እኮ ነው። ዕሸል ማለት ሽል የማይረባ በቃ ንቀት ዘመናዊ ምናምን ምናምን ይላል። ኣሜሪካ ትድግፈና እያ፣ ፍራንስ ክትድግፈና እያ፣ ፈርፈር ክትብል ኢኻ ምናምን። እንዴ ንቀቱ ንቀት ነው። እንዴት እንደሚያብጠለጥለው እኔ መጀመሪያ አካባቢ ፈርቼ ነበር። በቃ ይህ ሰውዬ ተደናግጧል ብዬ ነበር፣ አጀማመሩ ላይ ማለት ነው። መጨረሻ ላይ አዝረከረከው። በተለይ ስለ ጅቡቲ ሲያወራ ሓሳድ አለ እኮ በአረበኛ ራሱ። ያርግላት ጅቡቲ ያርግላት። እኛ ለጅቡቲ ምቀኝነት አንነሳም። ጅቡቲ ስንት ቢሊዮን ታገኛለች ስንት ምናምን፣ እኛ ለጅቡቲ ብለን አሰብን አንገነባም ማለት ግመሏ ይጠጣበታል እንጂ ጅቡቲን አይን አለ በቃ። አብይ አህመድ የሚባል ደንቆሮ ግን ኢትዮጵያ በታሪኳ አለ ኢሳያስ አስቡ። ኢሳያስ ማለት ኢትዮጵያን በጣም የሚጠላ ሰው ነው። ኢሳያስ እንኳን ታዝቦት ይሄን ሰውዬ በታሪኳ ኢትዮጵያ እንደዚህ አይነት ውርደትና ቅሌት ውስጥ ገብታ አታውቅም አለ። ከዛ ጋዜጠኛው ምን ቢጠይቀው ጥሩ ነው? ክቡር ኢሳያስ አፈወርቂ፣ 130 ሚሊዮን ህዝብ አለን፣ የባህር በር ካልኖረን መኖር አንችልም ብለው ይናገራሉ አሉት። ኢሳያስ አፈወርቂ ምን ቢል ጥሩ ነው? 130 ሚሊዮን ደደብ ህዝብ አለ። መጀመሪያ ቃል በቃል ይኸው ትግርኛው ሌላ ነው፣ ግን አረዳድ የሚባል ነገር አለ። አሁን ኢሳያስ የሚናገረውን ትግርኛ ነገርኳችሁ፣ የተወሰኑ ሰዎች ብቻ ናቸው የሚያውቁት። ከዛ መካከል አንዱ እኔ ስለሆንኩ ነው። ሶሪ። 130 ምናምን ሚሊዮን ደደብ ህዝብ በአንድ ጨቅላ እየተገዛ ለምን 2 ሚሊዮን 200 ሚሊዮን ህዝብ አይሆንም አለ። ለውጢ ኣያምፅን ኣብ ኤርትራ። አይደለም። የኤርትራን ህዝብ ግን አስደሰተው ኢሳያስ አፈወርቂ። በዚህ አጋጣሚ ኢሳያስ እናቴን እንደው ለጉራ ምናምን አይደለም፣ መለስ ኢሳያስ አፈወርቂን በደንብ ይበልጠዋል። በደንብ ከዘመኑ ጋር የሚሄድ ሰው ነው መልዬ። አገሩንም አያስደፍርም፣ ህዝቡንም አያስደፍርም። በቃ በራሱ ዓለም የሚሄድ ህዝቡን ባህሉን ምናምን ጠብቆ የሚሄድ ነው መለስ ዜናዊ። እግዚአብሔርን ነው የምላችሁ። ኢሳያስ አፈወርቂ ከእስልምናና ከኦርቶዶክስ ውጭ አይቀበልም፣ አይቀበልም። ይሄ ስንዴ፣ ማዳበሪያ ምናምን ከውጭ ሀገር አያስገባም፣ አያስገባም። በቃ መሬቴን ያበላሽብኛል፣ ህዝቤን ይመርዙብኛል። እግዚአብሔርን እና ሰው የበቆሎ እንጀራ ሁሉ ይበላል። በቃ እንዲህ ከውጭ ሀገር ምንም ነገር አይገባም እኮ ነው። በቃ የበቆሎ እንጀራ እየበላ ይሄ ከውጭ ሀገር የሚገቡ ምግቦች ጠቅላላ አለ ህዝቡን ያቀነጭራል። እንዲህ አንዱ ኤርትራዊ ምርር ብሎት ኣታ መዓዝ ኢኻ ክትመውት? ኣታ ኣይትኣርግን ዲኻ? ኢሳያስ ትቀልዳለህ። እዚህ ኢሳያስ አፈወርቂ እኮ በነጠላ ጫማ የሚንቀሳቀስ፣ በእግሩ በጣም ረጅም መንገድ የሚሄድ፣ እግዚአብሔር የሚበላው ይሄ ተመጣጣኝ ምግብ ምናምን የለም። የሚበላው ያለ አይደለ እንትን ምን ልበል፣ ይሄ ቤተ መንግስቱ ላይ እርሻ እንዳለ ታውቃላችሁ። ኢሳያስ አፈወርቂ እግዚአብሔር የዶሮ እርባታ እርሻዎች ምናምን እዚህ ቀለል ያለ ህይወትን የቀበሌ ሊቀመንበር ኢትዮጵያ ውስጥ እኮ ላንድ ክሩዘሩን ይዞ ከቤት ወደ ቤት እኮ ሲንቀሳቀስ ከመስሪያ ቤት ወደ ቤት በቃ ቦርጩ፣ ላጩ፣ ጋጩ አይኖሩም። ብዙ ስኳር፣ ደም ግፊት ምናምን ኢሳያስ አይሞትም እኮ። እንኳን ኢሳያስ የኤርትራ ህዝብ እኮ እግዚአብሔርን ስደት ጨረሰው እንጂ የኤርትራ ህዝብ እኮ አይሞትም እኮ። ኤርትራዊ ጠንካራዎች ናቸው። በዚህ አጋጣሚ እግዚአብሔርን አይርባቸው። በቃ ይሄን ይሁን አለ አይደለ? ይሄ የውጭ ሀገር ኬሚካል ምናምን አልገባም ሀገራቸው። ሀገራቸው እኮ ምንም ነገር የለም እኮ። እግዚአብሔርን ጠንካራ አስተሳሰባቸውም ከኢትዮጵያ ይለያል። እኔ ለኤርትራ ላሽቃብጥ ምናምን አይደለም። አንድ ኤርትራዊና አንድ ኢትዮጵያዊ ቁጭ አድርገህ እስቲ አከራክራቸው። በተለይ በደንብ ይሄ አማርኛ በደንብ የሚያወራው ኤርትራ ተው፣ እሱ ተው፣ እሱ ተመርዟል። አዲስ አበባ ገብቶ ኬሚካል በልቷል።
ይሄ normal እዛው ከኤርትራ ያልወጣው ኤርትራዊና አንድ ኢትዮጵያዊ እግዚአብሔርን አስተሳሰብ ልዩነት አለ። አስተሳሰብ ልዩነት አለ። በፍጹም ሰማይና ምድር። ደግሞ አራዳዎች ናቸው። አራዳዎች፣ የመጨረሻ አራዳዎች ናቸው። ኢሳያስ አፈወርቂ ደንበሩ ሲከፈት፣ አብይ አህመድና ኢሳያስ አፈወርቂ ሲተቃቀፉ የኢትዮጵያ የስለላ መረብ በሰዓቱ እየፈራረሰ ነበር አይደል እንዴ? ህወሓት ያደራጀው ገቧ ገቧ፣ ኤርትራውያን ሰፈሯ። በጣም ከባዶች ናቸው። በጣም ከባድ ፍጥረቶች። እግዚአብሔርን ነው የምልህ። ማንም ጭቅቅታም አሁን ኤርትራ ኤርትራ እያለ አንዳንዴ የሚያወዳድሩት ነገር ይገርመኛል። ለምሳሌ አዳነች አበቤ ያመጣቻቸውን ባሶች ደርድረው የሆነ በካሜራ አሪፍ አድርገው ቀርጸው ከዛ የኤርትራ የባስ ማቆሚያ አፈር ላይ ምናምን ያለውን ነገር ደግሞ ይቀረጻሉ። ልዩነቱ ብዙ ነው። በኢትዮጵያና በኤርትራ ያለው ልዩነት በጣም በርካታ ነው። በናቅፋ እንኳን ማየት ትችላለህ። አንድ ናቅፋ እኮ 16 የኢትዮጵያ ብር እኮ ነው። አገራቸው ደግሞ ፍጹም ዕዳ የሌለባት ሀገር ናት። እያንዳንዱ ኤርትራዊ ምንም ዕዳ የለበትም። እኛ እያንዳንዳችን ኢትዮጵያዊ 570 ዶላር ዕዳ አለብን። እንዴት ነው የምታስቡት? አገራችን እኮ በብድር የተሸጠች እኮ ነች። ትቀልዳለህ እንዴ? አገራችን እኮ ይኸው ከዓለም ሀገራት ተበድራ ዕዳዋ እየወለደ፣ ተመልከት፣ ዕዳዋ እየወለደ አገር አልባ አረገን እኮ አብይ አህመድ። እንዲህ አብይ አህመድ እኮ ሀገራችንን እኮ በ cash እኮ ነው የሸጠብን እኮ። እንዴት ብሎ ነው የሚሸጣት እንዳትሉኝ፣ የኢትዮጵያ ተወካይና የኢትዮጵያ ጠቅላይ ሚኒስትር አብይ እስከሆነ ድረስ ወረቀቱን የሚፈርመው መቼም ኢትዮጵያን ሸጥኳት ብሎ እያንዳንዱ ኢትዮጵያዊ በየቤቱ ወረቀት ተበትኖለት አይፈርምም። የሚፈርመው አንድ አብይ አህመድ ነው። እግዚአብሔር አሁን አባይ ግድብ ተሸጠ ብንል እኛ ኢትዮጵያን እንዴት ብሎ ነው የእኛ እኮ ነው እንላለን። ኧረ እና አብይ አህመድ ፈርሞ በሸጠው እያንዳንዳችን እንፈርምበት። አባይ አሁን ድብን ተደርጎ ነው የተሸጠው። ከዚህ በፊት ጌታቸው ረዳ ከመሸምጠጧ በፊት ተናግራለች። ትግል ላይ በረሃ ላይ እያለች አባይ ተሽጧል ምናምን የሚል ሚስጥር አውጥታ ማለት ነው። እግዚአብሔርን አባይን አሁን እንግዲህ አሜሪካ ናት የገዛችው። ትራምፕ እየወጣ ይሄ ግድብ እኮ የኛ ነው ማለት ጀመረ። የኢትዮጵያ ብል ህዝብ ራሱ አይጠይቅም። ስማ ኢትዮ ትራምፕ ስንቴ ነው ወጥቶ ግድቡ የኔ ነው ያለው? የኢትዮጵያ ግድብ የኔ ነው ያለው ስንቴ ነው? እንዳትዋሽ። የኢትዮጵያ መንግስት መልስ ሰጥቷል። ህዝብ ውስጥ ተናግሯል። ጸጥ እንዲህ ሽጠን ዋለ። በዚህ ግድብ ላይ እኮ ብር አውጥተናል አለ አሜሪካ። እኛ ነን ኢትዮጵያን የገነባን። መልዬ ለምስክርነት አንጠራ ነገር ሙታል። ነፍስህን በገነት ያኑረው። እና ከኤርትራ ጋር ፍጹም ራሳችንን ማወዳደር የለብንም። እግዚአብሔርን ነው የምላችሁ፣ እንዳትሳሳቱ። ኤርትራውያን በጣም ጠንካራዎች ናቸው። በጣም ጠንካራዎች። በተለይ አሁን አሰብን ለመያዝ ጦርነት ምናምን ይሄ የማይታሰቡ አይታሰብም። አንዳንድ ኤርትራውያንም የመደናገጥ ባህሪ ይታይባቸዋል። አሰብን ምናምን ምናምን ማለት አይታሰብም፣ አይታሰብም። በቃ ሰማሁት እኮ ኢሳያስ አፈወርቂ የተናገረውን ነገር ሰማሁት። ጽምዶና ክቕጽል እዩ። ጽምዶና ኣብ ረብሓ ፖለቲካ ዘይኮነስ ኣብ ረብሓ ህዝብን ሓድነትን ጥንካሬን ትግራይ ትግርኛ ምናምን ሲል ትቀልዳለህ። ስለ ፋኖም እኮ አሽሟጧል እኮ። ፋኖ የተባሉ ኃይሎች መንግስትን በአራት አቅጣጫ እየገረፉት ኢሳያስ ነው የሚያስታጥቃቸው የሚል ነገር ምን አይነት እኔ ከአብይ ጋር መጀመሪያ ስደራደር አገሬ ላይ የነበሩትን ታጣቂዎች በሙሉ አስወጥቻለሁ። እንዴት ነው አሁን ወሎ ላይ መጥቼ የማስታጥቀው? እኔ እንዴት ነው እኔ አሁን መጥቼ ጎጃም ላይ የማስታጥቀው? ትጥቁን ጥሎ የሚሮጠው ወታደሩ፣ ትጥቁን የሚቀበለው ፋኖ፣ እኔን ለምን ትከሳላችሁ? ኢሳያስ ትቀልዳለህ። አሰብን ወስድብሃለሁ ብለው አሁን ፋኖን የሚያስታጥቅ ይመስላል እንዴ? ፋኖንም እኮ አያምነውም እኮ ኢሳያስ አፈወርቂ። ትቀልዳለህ እንዴ? የአብይን እንጨርስ እንጂ ኤርትራ የኢትዮጵያ አካል ናት የሚል ፋኖ እኮ ነው። አያምናቸውም። እግዚአብሔር ኢሳያስ አፈወርቂ አማራን እመን ከምትለው ትግሬ ይግደል አንቆ ብትል ይቀርበዋል። ቢያንስ ትግሬ ሀገር አድርጎታል። አማራው የሚታጠቀው እራሱ ነው አለ፣ እራሱ ነው አለ። እኔ ስራ አጥቼ አማራን የማስታጥቅ አንተ ያሰለፍከው ለአንድ ሰው ለአንድ ግለሰብ ንግስና ሲባል የሚደራጅ ወታደር ሐሞት የሌለው መሆኑን ኢሳያስ አፈወርቂ ጠንቅቆ ያውቃል። ሰዎች ቡና ምሕረት ቡና ጥዑም ጨረር ትብል እንዲኺ አሰብ የአማራ ነው። ተመልከት፣ አማራውንማ ኢሳያስ አፈወርቂ አያምነው። አማራውን ማንም አያምነው፣ ወላ ትግራይ ወላ ኦሮሞ ወላ ኢሳያስ። ትቀልዳለህ። የአማራው አመጣጥ እኮ በጣም አደገኛ እኮ ነው። አንድ ኢትዮጵያ ይላል። አስበው፣ አንድ ኢትዮጵያ ብሔር ብሔር ምን ይሰራላል? አንዱ ነን እንኑር። እንዲህ ትቀልዳለህ እንዴ? አንድ ሆነን ማለት እኮ ሁላችንም አማራ ሆነን ነው ይላሉ። እንዴት እንዴት? አንደኛ ነገር የኢትዮጵያ መግባቢያ ቋንቋ አማርኛ ነው አይደለም? የኢትዮጵያ መግባቢያ ቋንቋ እነሆ ኤርትራውያን እንኳን ለሕዝባቸው የሚያስተላልፉት ሚኪን አላየውም እንዴ? ከትግርኛ ይልቅ እኮ በአማርኛ ነው ፖለቲካውን የሚሰራ። ተመልከት፣ አንድ ሀገር ሆነን ብሔር ብሔረሰቦች ፈርሰው አንድ ሀገር ሆነን ስንኖር የበላይነቱን ማን ይዘዋል? አማራ። የአማራ ሙዚቃዎች፣ የአማራ ፊልሞች፣ የአማራ እንዲህ ጥበባቸው ከፍ ያለ ነው። View ዋቸው ብዙ። ትቀልዳለህ እንዴ? በትግርኛ ዘፍነ 500 ሰው ካየልህ፣ አንተ በአማርኛ ዘፍነ ወደ ሚሊዮን የሚቆጠር ካየልህ ወዴት ነው የምታደላው? ህይወት ራሷ ትቀሰቅሳለች። ህይወት ራሷ ትገፋፋለች። አማራውን አማራን TPLF ማለት ነው ኤርትራን ከኢትዮጵያ ጋር አብሮ አስቀጥሏት ቢሆን ኑሮ እግዚአብሔርን ኤርትራ ይጠፉ ነበር። ትግርኛ የሚባል ቋንቋ ሀገር ያጣ ነበር። እሱን ስላወቁ ነው። አንተ ቆይ ኤርትራ ሀገሩን ራስን ቻል፣ ባህርህን ዝጋ እናያዝ፣ እኛ ደግሞ ከዚህ ህዝብ ጋር እንዳረቅ። የአቦይ ስብሐት ቴክኖሎጂ ናት። ትቀልዳለህ።